ውስጥ ነው ያለሁት። በቃ እና ሁላችሁም ለእህቴ በዱዓችሁ በጸሎታችሁ አስቧት። በጣም ኢማንተኛ ናት። በጣም ማለት ነው። እኔ እንኳን ላሳስታት ጸበል ድረስ በቃ የቀረኝ እሱ ብቻ ነበረ እና አልሆነልኝም። በቃ ታገልኩኝ በጣም፣ በቃ ምን ልሁን፣ በቃ መሆኑ ነገር ነው ያጣሁት እና እዛ ስሜት ውስጥ ነው ያለሁት። እኔ አሁን ራሱ በቃ ግቢ ሙልት ብሏል ሰው ማለት ነው። ሰው ግቢ ሆኜ ነው የማወራችሁ ይኸውላችሁ ሰው።
إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሰሞኑን ኩሩ ሀበሻዊት እህቷን በጣም እንዳመማት ተናግራ ነበረ። ዛሬ ደግሞ ህይወቷ ማለፉን ተናግራለች እና إنا لله وإنا إليه راجعون። አላህ ጀነተል ፊርዶስ ይወፍቃት يا ربي። ኩሩዬ ለእናንተም ለቤተሰቦቹ በሙሉ አላህ ሰብር ይስጣችሁ፣ አላህ ብርታቱን ይስጣችሁ። በጣም ከባድ ነው። ያው ሞት ሀቅ ቢሆንም ያው እሱ ፈጥሮናል፣ ወደ እሱ እንመለሳለን። ግን ያው ሲመጣ ያስደነግጠናል እና አዲስ ይሆንብናል። የማይቀር ነገሩ መሆኑን እያወቅን ራሱ ሰው ሲሞት፣ ቤተሰቦቻችን ሲሞቱ፣ የምናውቃቸው ሰዎች ሲሞቱ አዲስ አድርጎ ያስደነግጠናል። ብቻ አላህ ጀነተል ፊርዶስ ይወፍቃት። እጅግ በጣም ያሳዝናል። ለእናንተም አላህ ሰብር ይስጣችሁ። ኩርዬ ላንቺም አላህ ሰብር ይስጥሽ። እንግዲህ ምን ይባላል፣ እንኳንም አየሻት። በሰው ሀገር ቢሆን ኖሮ በጣም ከባድ ነበርና አላህ እንኳንም አገናኘሽ። ማየቱ፣ ማስታመሙ፣ ማሳከሙ ትልቅ ነገር ነው። ያንን እንኳን ሂደሽ አይተሻል፣ አስታመመሻል። እኔ እንጃ ብቻ በሰው ሀገር እንኳንም ይሄንን መርዶ አልሰማሽ። በሰው ሀገር መርዶ መስማት በጣም ከባድ ነው እና አይን አይቶ የቀበረው እና አይን ሳያይ የቀበረው በጣም ከፍተኛ ልዩነት አለው እና አይን አይቶ ዳብሶ አስታምሞ መቅበር ትልቅ ኒዕማ ነው እና በዛ ላይ ኢማን አላት ብለሻል። ኢማን ያለው ሰው ቢሞት ብዙም አያሳስብም። ያው ግን ነፍስ ሁሉም አንድ ነው። ግን ኢማን ያለው ሰው ውስጣችን ራሱ ይረካል። ኢማን አለው፣ የአላህን መንገድ አውቋል። በቃ ያን ያን እናስባለን። ግን ኢማን የሌለን እኛ ምንም ነገር የማናቀው ጃህሎቹ እኛ ግን ስንሞት ሁለት ሞት ነው፣ አንድ ሞት ሳይሆን ሁለት ሞት ነው ማለት ነው። ኢማን የለንም። እዛም ሂደን ጭንቅ ላይ ነው የምንገባው። ውስጣችንም አያርፍም፣ ቤተሰቦቻችንም ውስጣቸው አያርፉም። ለምን? ዲን ስለሌለን እዛም ስቃያችንን ስለሚያስቡና እኛም ሳንመሽብን ሳይረፍድብን ወደ አላህ እንመለስና ኩሩዬ ለእህትሽ አላህ ጀነተል ፊርዶስ ይወፍቃት። ለመላው ቤተሰቦቹ ደግሞ አላህ ሰብር ይስጣችሁ። አንቺም ወደ አላህ ተመለሺ ሀቢበቲ፣ ሁላችንም ወደ አላህ እንመለስ። አላህ ከደጋግ ባሪያዎቹ ጋር ያድርጋት ያ ረቢ አላህ። ሁሉንም የሞተውን ሰው በሙሉ አላህ ከደጋግ ባሪያዎቹ ጋር ያድርገው። እኛንም ያ ረቢ አላህ ሳሊህ አድርገን ያ ረቢ፣ ኢማን ስጠን። ወላሂ ሞት አይቀርም፣ ሞት ሀቅ ነው። ግን ያው ከይር ነገር ሰርተን በከይር ነገር ተጠርተን ከይር አላህ የሚወዳቸውን አላህ የሚፈቅደውን ነገር አድርገን መሞት ደግሞ ትልቅ ነገር ነው። ኢማን አላት ስላልሽኝ ወላሂ በጣም ደስ ብሎኛል። ኢማን አላት ብላ ስትናገር ሰምቻታለሁ። በጣም ጎበዝ ናት፣ በኢማኗ ጎበዝ ናት፣ የቀራች ናት። እኔ እንኳን ወደ ጸበል ልወስዳት ሞክሬ ነበር አልተሳካልኝም ስትል ነበር። እንኳንም ወደ ጸበል አልወሰሻት። ወላሂ በጣም ደስ ብሎኛል። ያንን ነገር ማነካካቱ አስፈላጊ አልነበረም እና አይደለምም። አላህ የፈቀደውን አድርጓል። እናንተ ደግሞ ሰብር አድርጉ። እኛም ደግሞ ሳይረፍድብን ወደ አላህ እንመለስ፣ ወደ አላህ እንጓዝ። ሁላችሁም ዱዓ አድርጉላት። ለሞተው ሰው በሙሉ ዱዓ ማድረግ ያው ሰደቃ ማድረግ ነው የኛ ኃላፊነት። ዱዓ እናድርግ፣ ሰደቃ እናድርግ። ያው ማልቀሱ ምንም ፋይዳ ምንም የምናመጣው ነገር የለም አልቅሰንም እና አላህ ሰብር ይስጣችሁ። እንኳንም በሰው ሀገር አልሰማሽ። ወላሂ በሰው ሀገር ስላልሰማሽ መርዶ በጣም በቃ እንትን ብያለሁኝ። ብቻ አላቅም። በሰው ሀገር መርዶ መስማት በጣም ከባድ ነው፣ ልብ ነው የሚቆስለው እና አላህ ጀነተል ፊርዶስ ይወፍቃት። ላንቺም አላህ ብርታቱን ሰብሩን ይስጣችሁ ለመላው ቤተሰቦችሽ በሙሉ። እንግዲህ ለሷም ከደጋግ ባሪያዎቹ ጋር አላህ ያደርጋት። ሰላሙ አለይኩም ወረህመቱላህ ወበረካቱ።
ውስጥ ነው ያለሁት በቃ እና ሁላችሁም ለእህቴ በዱዓችሁ በጸሎታችሁ አስቧት። በጣም ኢማንተኛ ናት። በጣም ማለት ነው። እኔ እንኳን ላሳስታት ጸበል ድረስ በቃ የቀረኝ እሱ ብቻ ነበረና አልሆነልኝም። በቃ ታገልኩኝ በጣም፣ በቃ ምን ልሁን፣ በቃ መሆኑ ነገር ነው ያጣሁት እና እዛ ስሜት ውስጥ ነው ያለሁት። እኔ አሁን ራሱ በቃ ግቢ ሙልት ብሏል ሰው ማለት ነው። ሰው ግቢ ሆኜ ነው የማወራችሁ። ይኸውላችሁ የሰው